Okay። بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، أما بعد። ባለፈው ሳምንት አንዳንድ እንደ ማጠናቀቂያ ብለን ስለ ንያ የጀመርናቸው ነገሮች ነበሩ። በንያ ዙሪያ ላይ الأمور بمقاصدها ብለን ነገሮች ሁሉ በንያ ላይ እንደሚመሰረቱ አይተን ነበር ባለፈው ሳምንት። እና በዛ ዙሪያ ላይ ያሉትን ቀዋዒዶች ወይም ህግጋቶችና አንዳንድ መቋጫዎች አድርገን ነበር። ከዛም ያው ማንኛውም ስራ በአሰብነው ልክና ከአላህ ስብሐነሁ ወተዓላ በጠበቅነው ልክ እንደምናገኘው ማለት ነው። ስለዚህ ሒስባ ወይም ኢሕቲሳብ እንደሚያስፈልግ የመሳሰሉትን አይተን ነበረ። እና አሁን እንደ ማጠቃለያ እኔ በጥያቄዎች ወደ እናንተ ጥያቄዎችን በማቅረብ እንትን እንላለን ማለት ነው። ባለፈው ከተማርናቸው የምጠይቀው ምንድን ነው? በንያ ላይ ዋናው መሰረት ማወቁ ነው ወይስ መናገሩ ነው ወይስ በቦታው ላይ ማስታወሱ ነው? የትኛው ነው የመጀመሪያውን ቦታ የሚይዘው? የምንሰራውን ስራ ማወቃችን ነው? በቦታው ላይ ማስታወሳችን ነው ወይስ በቃል በምላሳችን መናገራችን? ቶሎ ቶሎ ምላሽ ስጡ። ቶሎ እንትን እንድንል ወደ አርስቱ፣ ወደ አዲሱ አርስት እንድንገባ፣ ወደ ተውባ። ዛሬ የተውባ ነው የምንማረው ኢንሻአላህ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መጀመሪያ የምንሰራውን ነገር ማወቅ አለብን። ሁለተኛ ቦታ የሚይዘው እዛ ቦታ ላይ ሆነንም ንያውን ብናደርግ እንላለን እንጂ አዎ፣ እዛ ቦታው ላይ ማስታወሱም ኸይር ነው።
ማስታወሱ ማለት ነው።
ግን የመጀመሪያው የምንሰራውን ለምን እንደምንሰራ፣ ለምሳሌ የጠቀስክልን ነገር አለ። ሰውየው ምንም ነገር አላስወጣውም ለሶላት እንጂ ወዱ አድርጎ የወጣው የሚለውም የሚሰራውን የሚሄድበት ስላወቀ ይሄ ንያ ይበቃል የሚለው አላሁ አለም።
አዎ። ስለዚህ العبرة في النية፣ በንያ ላይ አንድ ቃዒዳ የምንይዘው ምንድነው? ህግ የምንይዘው እዚህ ላይ العبرة في النية፣ በንያ ላይ ዋናው ተጨባጩ ነገር የሚያዘው ነገር አንኳሩ ማወቁ ነው። ከዛ በኋላ ማስታወሱ ግን ዛኢድና በዛ ቦታ ላይ ማስታወሱና ከአላህ አጅር መፈለጉ ኢሕቲሳብ ማድረጉ ይሄ ሁለተኛውን ደረጃ ይይዛል። መናገሩ ግን አስፈላጊ አይደለም፣ እንዳውም ቢድዓ ነው ብለዋል ማለት ነው። Okay፣ ሌላው ንያን በተመለከተ استصحاب حكم النية ብለን ነበረ። አሁን አንድ ሰው ለምሳሌ ኸይር ስራዎች ይሰራል። ኸይር ስራዎች ስራ በእያንዳንዱ ነገር ላይ የሚሰራቸው ላይ ኸይር ንያ ላያደርግ ይችላል። ለምሳሌ بر الوالدين፣ ወላጆችን መንከባከብ፣ እነሱን መካደም፣ በእነሱ ጉዳይ ላይ መዋል፣ ልጆችን ማሳደግ፣ ለቤተሰብ ቀለብን መቀለብ የመሳሰሉት እነዚህ ብዙ አይነት ኸይሮች አሉ። እነዚህ ኸይር ስራዎች ለሱ ያለ ንያ መስራቱ አጅር ያስገኝለታል አያስገኝለትም? ያው በእያንዳንዱ ወይም ማሰብ አለበት በሰራቸው ጊዜ ዛሬ እናቴን እንደዚህ ማድረግ አለብኝ፣ በዚህም ከአላህ እንደዚህ አጅር አገኛለሁ እያለ በእያንዳንዱ በሚሰራው ከሱ የሚጠበቅበት ነገር አለ። በእያንዳንዱ ሰዓት ላይ استحضار النية ይጠበቅበታል ወይስ በጥቅሉ በውስጡ ኸይር ስራ ካሰበ እንደሚሰራ ካወቀ በቂ ነው ወይስ በእያንዳንዱ ላይ ማስታወስና ማገናዘብ ይኖርበታል?
በጥቅሉ ኸይር ስራውን ካወቀ በቂ ነው።
አዎ፣ ግን አሁን ለምሳሌ ሲሰራው ላውቆ ዝም ብሎ ሁልጊዜ ልምድ ሆኖ ይሰራዋል። ቤተሰቦቹን መካደም፣ እናቱን መካደም፣ ልጆቹን ስለሚወዳቸው ምናምን ይካድማል። አሁን እዚህ ላይ ንያው በውስጡ የዛሬን 10 ዓመት በፊት ይሆናል እኔ በእናቴን አባቴን መካደም አለብኝ ብሎ የወሰነው። ከዛ ወዲህ ግን በየጊዜው ንያውን ላይጀድድ ይችላል፣ ዝም ብሎ ሊሰራ ይችላል። ይሄ በሸሪዓው እንዴት ነው? አጅር ያስገኘዋል ወይ በየጊዜው እንትን ሳይል ሳይነይት መስራቱ? Okay ጥሩ። በቃ እዚህ ላይ ምንድነው አጅር ያስገኝለታል። Okay እሺ ሐሰን።
አዎ በቃ ማለት ያስገኝለታል። ሰውዬ መጀመሪያ ሲጀመር እሺ
አዎ አጅር ያስገኝለታል። ማንኛውም ኸይሮች ልጆችን መንከባከብ፣ አባቱን ምናምን እነዚህ ነገሮችን አጅር ያስገኝለታል በጥቅሉ ኸይር ስራዎች ስለሆኑ ማለት ነው። ዱንያ ጉዳዮች ላይ ይለያያል። በአኺራ በኸይር ጉዳዮች ላይ ግን በውስጡ ያው ኸይር እንደሚሰራ ስለሚያውቅ ያው ነፍሱም ያንን አስቦ ሁልጊዜ ነፍሱ በዚህ ስለተመራች አንድ ይሄን መስመር ስለያዘች አጅር ያገኛል። ግን በሰዓቱ ላይ ቢያስብ የበለጠ አጅር ያገኛል። ለዚህ አላህ Subhanahu Wa Ta'ala ምን አለ? لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس ካለ በኋላ ومن يفعل ذلك ابتغاء وجهه ومن يفعل ذلك ابتغاء وجه الله فسوف يؤتيه أجرا عظيما። ስለዚህ ምንድነው እዚህ ላይ አላህ Subhanahu Wa Ta'ala በጥቅሉ ዝም ብሎ ኸይር መስራቱን إلا من لا خير في كثير من نجواهم በሚሰሩት በሚያወሩት እነዚህ በሚዶሉት ወይም በሚሸርቡት ነገር ሰዎች ለጥሩም ለመጥፎም ነገር ይመካከራሉ። በዛ ነገር ላይ ኸይር የለም። ብዙዎቹ የሚወያዩቸው ነገሮች ላይ ኸይር የለም። ማን ሲቀር إلا من أمر بصدقة ያው በጥሩ ነገር በሰደቃ ካዘዙ إلا من أمر بصدقة أو معروف ወይ በውለታ በመደራረግ ከተመካከሩ በስተቀር ከዚህ ውጭ ባለ ነገር ላይ በሚሰሩት ነገር ብዙ ጊዜ ያው ማላ ያኒ ላይ የማይጠቅም ነገር ላይ ነው የሚውለው ካለ በኋላ አላህ Subhanahu Wa Ta'ala أو إصلاح بين الناس ግን ሰዎችን የሚያስታርቁ ከሆነ በጥሩ ነገር የሚያዙ ከሆነ ከመጥፎ ነገር የሚከለክሉ እነዚህ ሁሉ በዚህ ነገሮች ላይ ከተሰማሩ ኸይር ነው። ግን ይሄንን ስራ ግን ሲሰሩት አለ አላህ Subhanahu Wa Ta'ala ومن يفعل ذلك እነዚህ ነገሮች ግን ሲሰሩ ابتغاء وجه الله ቀጥታ በሰዓቱ استحضار النية አድርገው ልቦናቸውን ሰብስበው ለአላህ ቢያደርጉት ደግሞ فسوف يؤتيهم الله أجرا عظيما አላህ Subhanahu Wa Ta'ala ትልቅ ክፍያ ይከፍላቸዋል። ማለት አሁን ይለያያል የክፍያው ደረጃ ማለት ነው። ሰውየው ኸይር ስራ በመስራቱ የሚያገኘው አጅር አለ። ስለዚህም አቡ ሱለይማን አዳራኒ ኢብን ረጀብ አልሐንበሊ እንዳስተላለፉልን አቡ ሱለይማን አዳራኒ ምን ይላሉ? እስልምና ውስጥ መግባቱ ብቻ በቂ ነው። እስልምና ውስጥ ገብቶ በኸይር ስራ ላይ የተሰማራ በሙሉ ንያው ላይ ሪያ እንዳይገባና የተለያየ ወይም የዱንያ ጥቅማ ጥቅሞች እንዳይገቡ እንጂ በጥቅሉ ማለት ነው ኸይር ስራን መምረጡ እስልምና መምረጡ ብቻ በእስልምና ውስጥ መግባቱ ብቻ እነዛ ኸይሮች እንዲመዘገቡለት ያደርግለታል። እነዛ በጃሂልያ ጊዜ ኸይር ስራ ሲሰሩ የነበሩት ያልተመዘገበላቸው ለምንድን ነው ቢባል እስልምናን ባለመስላማቸው ነው፣ ባለማመናቸው ነው እንጂ ያ ሁሉ ኸይር ስራ ይመዘገብላቸው ነበር። ስለዚህ እስልምና መግባት ብቻ ኸይር ስራን ሁሉ እንዲመዘገብልን ያደርጋል። ግን የደረጃውን ሊያሳንስብን ይችላል። በንያችን ደረጃ ኢህቲሳብ አድርገን ንያ ካደረግንና ኢህቲሳብ ካደረግን فسوف يؤتيهم الله أجرا عظيما አላህ Subhanahu Wa Ta'ala ትልቅ የሆነ ክፍያ ይከፍለናል። ስለዚህ ለዱንያ ጉዳይስ ላይ አሁን ጥያቄ ደግሞ የዱንያ ስራዎችስ ላይ ሰውየው ሳይነይት የዱንያ ጉዳዮች ላይ ሳይነይት ራሱን ለምሳሌ ራሱን መጠበቅ ራሱን ይቀልባል፣ ይሰራል፣ ስራ ሰርቶ ይመጣል፣ ይመለሳል። ያንን ራሱን ለመቻል የሚያደርጋቸው ሩጫዎች አሉ፣ የዱንያ ሩጫዎች። በነዛስ አጅር ሊያገኝ ይችላል ወይ ያለ ንያ ወይስ በንያስ ሊያገኝ ይችላል ወይ? አሁን ዱንያ ጉዳዮችና የአኺራ ጉዳዮችን መለየት አለብን። ገብቷችኋል ጥያቄው? በዱንያ ጉዳይ በመሮጡ ምክንያት ንያ ሳያደርግ ቢሮጥ ያገኛል ወይ ነው። እንግዲህ ለአኺራ ጉዳይ ችግር የለም አውቀናል። ንያው በውስጡ ያው ኸይር እንደሚሰራ ስለሚያውቀው በቂ ነው። በሰዓቱ ባይነይትም ለእያንዳንዱ ስራ እንደ ሰላት ምናምን ያሉ የግድ በየጊዜው የራሱ የሆነ ንያ ያስፈልጋቸዋል። ለምን ዒባዳ ሙተጀዲድ ስለሆኑ በቀን 5 ጊዜ የምንሰራቸው ሰላት ወቅቶች ስላሉ የተለያየ አይነት ሁኔታ ስላላቸው እነዛ ግን አሁን ጥቅል የሆኑ ስራዎች እንዳልናቸው ቅድም ቢሩል ዋሊደይን ምናምን የመሳሰሉት እነዚህ ነገሮች አጅር ያገኛል ብለናል። በዱንያ ጉዳዮች ላይስ ሳይነይት አጅር ያገኛል ወይ?
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አሁን ጥያቄውን ትንሽ complicate የሆነብን በዱንያ ጉዳይ ላይ ለራሱ ለሚሰራው ስራ ነው ወይስ አሁን ለምሳሌ
በቃ ለሚበላው መብላት አለበት ሰውየው። ይበላል፣ ይጠጣል፣ ይሰራል። የዱንያ ጉዳዮች በሙሉ አሉ፣ ሐጃዎች አሉ።
Okay፣ ለራሱ የሚያደርገው ነው።
አዎ።
ይሄ ምንም ንያ እንትን ከሌለው ለራሱ የሚያደርገው ተፋልጦ የሚበላ ከሆነ ይሄ አጅር ይኖረዋል፣ ጅሁድ ነው የሰውዬ።
በንያው ነው የሚያገኘው ነው። አሁን ጥያቄ ንያ ያስፈልገዋል እዚህ ላይ?
ንያ አያስፈልገውም እዚህ ላይ ራሱን ለማቆየት እስከሆነ ድረስ ለአላህ ብሎ አይደለም፣ ለራሱ እንትን ብሎ ነው የሚሰራው። ግን አንድ ሰው ጤንነቱን ለመጠበቅ ለምሳሌ አሁን የራሴ ላይ ጤንነቴን ለመጠበቅ የሆነ ነገር እሰራለሁ ብዬ ባስብ ስፖርት የሚሆን ምንም ብሰራ ንያ አድርጌ ጤንነቴን የምጠብቀው እንዲህ አላህ የሰጠኝን አካል ለመጠበቅ ነው፣ ወይም እንዲህ የምበላው ጥሩ አካል ሰጥቶኝ ጥሩ ኒዕማ ሰጥቶኝ እንዲህ ልጠቀም ነው ብዬ የማደርግ ከሆነ ንያ ያስፈልገኛል፣ አጅር አገኛለሁ። ዝም ብዬ ከሆነ ግን አጅር አላገኝም። በቃ እንደ እንስሳ ኖርኩ ማለት ነው። እንደኔ ገባኝ። አላሁ አለም። ጥያቄውም ትንሽ እንትን ብሎኛል።
አዎ ጥያቄው በቃ ግልጽ ነው። በዱንያ ጉዳዮች ላይ ለዱንያ አሁን የአኺራ ስራዎችን አውቀናል። ቢሩል ዋሊደይን አላህ ስራ ወደ አኺራ ስራ ናቸው። ሲለቱ ረሒም ዝምድና መቀጠል የአኺራ ጉዳዮች ናቸው። የዱንያ ጉዳዮች የምንላቸው ነገሮች አሉ። ስራን የመሳሰለ ሂደን ስራ ቦታ ላይ መገኘታችን፣ እነዚህ ለዱንያን ሐጃ ለመወጣት የምናደርጋቸው ሩጫዎች ናቸው። እነዚህም አጅር አላቸው። እነዚህ ግን ምን ያስፈልጋቸዋል? በንያ ምክንያት ነው ወደ አጅር የሚቀየሩት። እንደዛኛው በውስጣችን ያደረው እንትን በቂ አይደለም። በንያ ምክንያት ነው። አሁን እነዚህን የዱንያ ጉዳዮችን ሰውየው ኢሕቲሳብ ማድረግ ይጠበቅበታል ከአላህ። ኢዛ احتسበሁ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ኢዛ احتسበሁ ሸርጥ አድርገዋል። ኢሕቲሳብ ካረገ ነው። አሁን ሚስቱን ማብላት እነዚህን ልጆቹን ማብላት አጅር የሚሆንለት ከአላህ Subhanahu Wa Ta'ala ኢሕቲሳብ ሲያደርገው ነው። ያም ምንድነው? ረሱል ሰለላሁ ዐለይሂ ወሰለም አንድ ሰሐቢ አንድ ሰው ሲሮጥ ያዩታል። ሰዎች ሰሃባዎች አዩትና በጣም ሰውየው ግዙፍና ግብዳ ነው። በቃ ሰውነቱን ጉልበቱን ሲያዩ ይሄ ሰውዬ እንዳው በፊ ሰቢልላህ በሆነ አሉ። ረሱል ሰለላሁ ዐለይሂ ወሰለም ይሰሙ ነበር ይሄን ሲሉ። ታዲያ ረሱል ሰለላሁ ዐለይሂ ወሰለም ወኢነሁ ኢን ካነ የስዓ ሊወለድን صغارا فهو في سبيل الله፣ ለልጆቹ ብሎ ከሮጠ في سبيل الله ነው። ወኢን ካነ የስዓ ሊአበወይህ ከቢራን፣ ለሁለት አባቶቹ ደግሞ አርጅተው እነሱን የሚኻድም ከሆነ فهو في سبيل الله አሉና ወኢን ካነ የስዓ ሊነፍሲሂ ለራሱ የሚሮጥ ከሆነ ያኒ ዒፈተን እንትን ፈልጎ ራሱን ከሐራም ለመጠበቅ ወይም ከሰው እጅ ላለመከጀል ብሎ ከፈለገ ከገባ በእነዚህ አይነት ነገሮች ላይ ከተሳተፈ فهو في سبيل الله አሉ። ይሄም በአላህ መንገድ ላይ ነው አሉ። ወኢን ካነ ሪያአን ወሙፋኸራን فهو في سبيل الشيطان። ይሄን ግን ሩጫው ሰውየው ይሄ ሰውዬ ሲሮጥ የነበረው ለዩልኝና ለይስሙልኝ ወይም ለዱንያ ሐጃዎች ከሆነ في سبيل الشيطان፣ ያ በሸይጣን መንገድ ላይ ነው። ዑለማዎች በጥቅሉ ለዱንያ ጉዳይ ላይ አዳዲስ እንትኖችን ወደ ዒባዳ መቀየር እንችላለን። ዓዳ normal የምናደርጋቸውን ነገሮች ወደ ዒባዳ፣ የምንበላውን የምንጠጣውን ነገሮች ሁሉ ዒባዳ እንዲሆን ለማድረግ ከፈለግን በውስጣችን ንያ ማሳደር አለብን። እኔ ስበላ ነገ ወይም አሁን ስተኛ ሌሊት በደንብ ነቅቼ እንድሰግድ ነው። ይሄን ሳደርግ ያን የምናደርጋቸውን እንቅስቃሴ ሁሉ ዓዳዎችን በንያ ምክንያት ወደ ዒባዳ መቀየር እንችላለን ማለት ነው። ስለዚህ የዱንያ ጉዳዮች ወደ አኺራ ጉዳዮች እንዲመጡልን ምን ያስፈልገናል? መነየት ያስፈልገናል ማለት ነው። የዱንያ የአኺራ ጉዳዮች ግን ላይ በየጊዜው መነየት ወይም ኢህቲሳብ ማድረግ ግድ ላይለን ይችላል። ለምን? በጥቅሉ የሆኑ ንያዎችን በውስጣችን ስላሉ አውቀናቸዋል። ኸይር ነገር ላይ መሮጥ አጅር እንደሚያስገኝ በውስጣችን አውቀናል። ስለዚህ እዚህ ላይ ትንሽ complicate አይደለም ግን ማሰብ ያስፈልጋል። ወደ አኺራ ጉዳይ እንዲሄድልን የዱንያን ጉዳይ ወደ አኺራ መውሰድ እንችላለን ማለት ነው። ስለዚህ አንድ ሰው እድሜውን በሙሉ በዒባዳ ላይ እንደሆነ ማሳለፍ ይችላል፣ ኢህቲሳብና ንያ አብሮ ከተከተሉት ማለት ነው። ስለዚህ የዱንያና የአኺራ ስራዎች ስንል ያው ዒባዳ ነክ ነገሮችና የታዘዝንባቸው ነገሮችና ለራሳችን ለመኖር የምናደርጋቸው ነገሮች አሉ። እነዛም ሁሉ በዒባዳ ውስጥ ይካተታሉ። በንያ ነው ግን እነዛን ወደ ዒባዳ ልናካትታቸው የምንችለው በንያ ነው ማለት ነው። ጠይብ አሁን እንኳን ትንሽ እንትን ያለ ይመስለኛል። ለማንኛውም በዚህ ዙሪያ ላይ ሰፊ ትምህርት ነው ያለው። በጥያቄ እንትን ካልነው ላይበቃን ይችላል ሰዓት።
ወደ ኢንሻአላህ ደርሳችን እንምጣና አንድ ቀን ደርስ ቢሰጥበት ጥሩ ነው። ላይ ንያ ዋና የዒባዳ አንዱ ትልቁ part ስለሆነ፣ ማለትም ዲን በሁለት ይከፈላል ቢባል አንዱ part ንያ ላይ ነው የሚሆነው፣ ቀልብ ላይ ነው። ብዙ ጉዳዮች ቀልብ ላይ ስላሉ ማለት ነው። የንያ አንዱ ትልቁ part ነው። ከስራና ከንግግር በፊት ቀድሞ የሚገኝ ነው። ስለዚህ በሱ ዙሪያ ላይ ብዙ አህካሞችም ደግሞ አሉ እኛን የሚመለከቱን። ለምሳሌ ፍች ላይ፣ ለምሳሌ ጋብቻ ላይ የመሳሰሉት ነገሮች ላይ፣ ሽያጭ ላይ፣ ገበያ ላይ ሁሉም ንያ እዛ ላይ አሁን አንድ ቃዒዳ አለ የተቀመጠ፣ العبرة بالمقصود العبرة بالعقود بالمقاصد والمعاني لا بالآني የሚል ህግ አለ። አሁን ለምሳሌ እሱ ምንድነው? አልዒብራ ዒብራ ወይም ቦታ የሚሰጠው ቢልዑቁድ በግብይ በስራችን ላይ፣ ለምሳሌ በኒካህም ሊሆን ይችላል። በዑቁድ ማለት የምናደርጋቸው ግብይቶች የመሳሰሉ ጉዳዮች ላይ እነዛ ሁሉ የሚታዩት ቢልመቃሲዲ ወልመዓኒ፣ መቃሲድ ሐሳባችንና ወልመዓኒ ዋናው ትርጉሙ ወይም መሰረት ያለው መሰረቱ ነው የሚታየው። መሰረት ማለት ለምሳሌ አንድ ሰው ፈታሁ ለማለት፣ ሚስትህን ፈታሁ ለማለት መሰረቱ ምንድነው? መዓኒ ዋናው እንትኑ ፈታሁት የሚለው ቃል የተለመደ መሰረት ነው። ሚስቱን ለመፍታት ሰውየው የሚናገረው ቃል ፈታሁሽ ወይም انت طالق የሚለው ቃል ይሄ ተገንብቶበታል። ይሄ ዋናው መዓኒ የፍች መሰረቱ እዚህ ላይ ነው ያለው። ግን በሌላ መልኩ ፈታሁ ሊል ይችላል። እነዛ ማብራሪያ ያስፈልጋቸዋል ወይም ንያው ይታያል ሌላ ቦታዎች ላይ። መሰረታዊ የሆነው ግን ማን ነው? ፈታሁሽ የሚለው ቃል ለእንትን ነው የተቀመጠው፣ ለዚሁ ጉዳይ purpose የተቀመጠ ነው። ዋናው መዓኒ እሱ ነው። ስለዚህ ምን ይላሉ ዑለማዎች? بالمقاصد والمعاني لا بالألفاظ والمباني። بالألفاظ ማለት በቃላቶች አይደለም፣ ወይም ቃላቶች ዝም ብሎ ሰንጥቀን በዛ መልኩ ወይም አንዳንድ ይሄ ከሆነ ይሄ ሊሆን ይችላል በሚል፣ መባኒ ማለት አንድን በአንድ ነገር ላይ መገንባት፣ ይሄ ከሆነ ይሄ ሊሆን ይችላል፣ ይሄ ከሆነ በሚል አይገነባም። በዕቁድ ጉዳዮች ላይ፣ በጋብቻ፣ በፍች፣ በመሳሰሉት፣ በውርስ በመሳሰሉት፣ በኑዛዜ፣ በእንደዚህ ጉዳዮች ላይ መሰረታዊ በሆኑ ነገሮች ላይ የሚታየው ንያና የተፈለገው ዋናው መሰረቱ ነው የሚታየው፣ መዓኒው ነው የሚታየው። ስለዚህ አንድ ሰው ወደ ቤተሰቦችሽ ሂጂ ቢላት ሚስቱን ይሄ ፍች ነው አይደለም ብንል እዚህ ላይ ዝም ብሎ ለጊዜው እዛ እረፊ ማለት ሊሆን ይችላል። ሌላ ትርጉም ሊያስይዝ ስለሚችል አይ እኔ ፈቶኛል ወደ ቤተሰቦች ሂጂ ብሎኛል ብትል እዚህ ላይ ሁክም አይገነባበትም። የሰውየው መቃሲር ታይቶ ነው እዚህ ላይ፣ ለምን ቃሉ ብዙ ነገር ሊያስይዝ ስለሚችል። ስለዚህ ምን ይባላል እዚህ ላይ? አልዒብረቱ ቢልዑቁድ ቢልመቃሲድ ወልመዓኒ። ሰውየው ምንድነው የፈለገው ተብሎ የግድ መጠየቅ አለበት። መቃሲድ ምንድነው መቅሰዱ? አይ እኔ የፈለኩት ወደ ቤተሰቦች ሂጂ ስል ፈትቼሻለሁ ይሄን ያሰብኩት ካለ ያኔ ፍቹ ይጸድቃል። ግን አንድ ሰው መጥቶ ፈትቼሻለሁ ካላት ምን አስበህ ነው ተብሎ አይጠየቅም። እዚህ ፍችን ያሰብከው ወይስ ሌላ ነገር ነው ተብሎ አይጠየቅም። ምክንያቱም በቃ ቃሉ ገልጾታል። ፈትቼሻለሁ ሲላት ጉዳዩ አለቀ። ስለዚህ በሌላ ግን ቅኔ ቃሎች ከተናገረ አንቺ ነፃ ነሽ፣ ሐብሊክ ዐላ ጋሪቢክ ይላሉ አረቦች። ያው ገመድሽ አንገትሽ ላይ ነው፣ ያው የፈለግሽውን እንትን ማለት በዚህ አይነት መልኩ የሚገልጻቸው ከሆነ ግን ፍቹ የግድ የሰውየው ሐሳብ መታየት አለበት። ምን አስበህ ነው ይሄን ስትል ፍች ነው አይደለም ተብሎ መጠየቅ የግድ ይለዋል ማለት ነው። ያኔ ሰውየው አዎ ፍች አስቤ ነው ካለ ፍቹ ይጸድቃል። ካልሆነ ግን ያው ሰውየው ንያ ላይ ነው የሚቀረው ማለት ነው። ያ የታሰበው ነገር ተፈጻሚነት አይኖረውም የሰውየው ንያ ጋር አንድ ካልሆነ። ለዚህም ይሄ በዚህ ስር ብዙ ህግጋቶችና ብዙ አስተምሮት ነገሮችም አሉ። ሪባ ላይ የተለያዩ ነገሮች ላይ ሰዎች የሚጠቀሟቸው ነገሮች አሉ። እነዛን ሁሉ ነገሮች እቺ ቃዒዳ ብዙ ነገር ታስረድናለች፣ ብዙ ነገር ትገድብልናለች። ስለዚህ ኢንሻአላህ እናያቸዋለን በጥቅሉ ሌላ ጊዜ። አሁን ብዙ ጊዜ የተለመደ ደግሞ አሰላሙ አለይኩም እንላለን። መንገድ ላይ አሰላሙ አለይኩም እንሄዳለን። ብዙ ጊዜ ሰዎችን ስናይ እዛ ላይ አሁን ይሄ አጅር ያስገኛል ወይ ምናምን እንደዚህ አይነት ነገሮች ላይ በጥቅሉ አንድ ሰው አሰላሙ አለይኩም ማለት ልምድ ከሆነበት እና ባህል ካረገው አጅር ያገኛል። ግን የተፈለገውን አጅር እንዲያገኝ ከተፈለገ ሁልጊዜ ሰላምታ በሚያስብ ጊዜ ከአላህ ውዴታ ከጅሎ መሆን አለበት። ያንን ካረገ ኢሕቲሳብ ካረገ አጅሩ ሰፊ ነው። ለዚህም አብዱላህ ብን ዑመር እየሄዱ ሁልጊዜ ሸምተው ይመጣሉ። ገበያ ሄደው ምንድነው የሚሸምቱት? የሰላምታ ማት ማለት ነው። እዛ አሰላሙ አለይኩም አሰላሙ አለይኩም ብለው የዛን አጅር ሰብስበው ወደ ቤታቸው ይመለሱ ነበር። ስለዚህ ለሰላምታ ብለው እንኳን ይሄዱ ነበረ ሰዎችን ሰላም ለማለት አጅር ለመሰብሰብ። በዚህ አይነቱ ንያ ከሆነ ፈሰውፈ ዩእቲሂሙላሁ አጅረን ዐዚማ ነው። ግንስ ዝም ብሎ እዛ ከሰው ጋር ወይም ለዱንያ ጥቅማ ጥቅም ፈልጎ አሰላሙ አለይኩም ይላል። ብዙ ጊዜ ሰውየው ሰላምታ አልለመደም፣ ግን ሂዶ ሊጠቅሙት የፈለጋቸውን ሰዎች ግን ሂዶ አሰላሙ አለይኩም ይላል። ይሄ እንደውም ወንጀል ይዞ ሊመለስ ይችላል። እንደዚሁም ደግሞ ለዩሊ ለይስሙልኝ ሰላምተኛ ነው እንዲባል ሂዶ አሰላሙ አለይኩም የሚል ከሆነም ይሄም ወንጀል ይዞ ሊመለስ ይችላል። ስለዚህ ሁሉም አሰላሙ አለይኩም ያለ እኩል አጅር አለው ማለት አይደለም። አንዱ ዝም ብሎ ለምዶበት የሚል ከሆነ ያ አጅሩ አነስ ያለ ነው፣ ያው ግን አጅር ያገኛል። ሁለተኛው ደግሞ አሰላሙ አለይኩም ሲል ኢሕቲሳብ አድርጎ ከሆነ ይሄ ደግሞ ትልቅ አጅር ይጠብቀዋል። ስለዚህ እያንዳንዱ ስራችን ላይ ማየት ያለብን ነገሮች አሉ ማለት ነው። በጥቅሉ ንያ አብሮ ተከትሎን የሚሄድ ነገር ነውና በተለይ ስራችንን ስንሰራ ኸይር ስራ ከሆነ ልባችንን አስገኝተንበት ብንሰራ አላህ በቁርአን ላይ እንዳለው ወለዚነ ዩእቱነ ማ አተው ወቁሉብሁም ወጅላ ብሏል። እነዛ ሲሰጡ በሰጡ ጊዜ ልቦናቸው የፈራችሁና የሰጡት እነዛ ትልቅ አጅር አላቸው። ወለዚነ ዩእቱነ ማ አተው ወቁሉብሁም ወጅላ፣ ልቦናቸው የፈራችሁ ነው ሲሰጡ እንደው አላህ ይቀበለኛል ወይ ሲያረጉ በቃ ልቦናቸው ቁሉብሁም ወጅላ ናት። ያን ስለዚህ በቦታው ላይ ትገኛለች። ከመገኘትም አልፋ ከአላህ የምጠብቀውን ነገር እንደው በተገቢ ፈርጭ እየፈጸምኩ ነው እንደው እያለች ልቦና ራሷን እንትን እያለች ነው። ያቺ አይነቷ ትልቅ አጀር ስላላት ያ ቢሆን የተመረጠ ይሆናል ማለት ነው። ለማንኛውም ጉዳዩ ብዙ እንትን ስላለው ለማንኛውም ለዛሬ ወደ ተውባ እንገባለን ኢንሻአላህ። ባቡ ተውባ እንጀምራለን። ይህ በአሁኑ ሰዓት ላይ በተለይ በጣም የሚያስፈልገን ባብ ነው። ተውባ ማለት ያኒ ወደ አላህ Subhanahu Wa Ta'ala መመለስ ማለት ነው። ወይም ከስንሰራ ከነበረው ኃጢአት ወይም ወንጀሎች ወደ አላህ Subhanahu Wa Ta'ala መመለስ ተውባ ይባላል። ባብ ያው ባብ ማለት የአንድ ነገር በሮች አሉት። እንደነገርኳችሁ ኪታብ አለ፣ ባብ አለ፣ በዛ ባብ ላይ ደግሞ ፈስል አለ እያለ ይሄዳል እንደ እንትኑ ማለት ነው። ስለዚህ አሁን ይሄ ባቡ ተውባ እና ኪታቡ ኪታቡል ፈዳኢል ነው። ጠቅላላ ሲታይ ኪታቡል ፈዳኢል ፈዳኢሎችን የስራ ፈዳኢል አልአዕማልን የሚጠቁም ነው ኪታቡ። በዛ ውስጥ ደግሞ ተውባ አንዱ ከኸይር ስራዎች አንዱ ትልቅ የሚካተት ስለሆነ ባቡ ተውባ ብሎ ለይቶ አወጣው። ይህ ተውባ ወንጀል በሰራን ጊዜ ኸይር ስራ ማን ነው ወንጀላችንን ለማበስ ወይም ወደ አላህ Subhanahu Wa Ta'ala ከአላህ ጋር ለመታረቅ፣ ምክንያቱም ማንኛውም ሰው አላህ Subhanahu Wa Ta'ala ታዛዥ እንዲሆን ወይም ከሱ ከከለከለው ነገር እንዲርቅ ባዘዘው ነገር ላይ እንዲገኝ አላህ Subhanahu Wa Ta'ala ደንግጎበታል። ከዚህ በወጣ ጊዜ ወይ የታዘዘውን ካልሰራ ወይም ደግሞ የተከለከለውን ነገር ከፈጸመ በእነዚህ በሁለቱ ጉዳዮች ላይ ተውባ ያስፈልገዋል ማለት ነው። ተውባ እንግዲህ መመለሻ አላህ Subhanahu Wa Ta'ala አዘጋጀለት፣ በዛው ጠፍቶ እንዳይቀር፣ በዛው ይሄ ነገር ባይከፈትልን ኖሮ ወደ አላህ ጋር የምንታረቅበት መንገድ አይኖረንም። በጣም ከባድ ነገር ነበር የሚሆነው። ግን አላህ Subhanahu Wa Ta'ala ይሄን በር ከፈተልን። ስነሳሳት ወይም የታዘዝነውን ካልሰራን ወይም ወንጀል ከሰራን የተከለከልነውን ከተፈጸምን ወደ አላህ እንመለሳለን። ቃለ العلماء ይላሉ ዑለማዎች አሉ ይላሉ ኢማሙ ነወዊ። ዑለማዎች ማን ናቸው? ያው በዲን ላይ እነዚህ ትልቅ ቦታ የተሰጣቸው ናቸው። ማንኛውም ሰው ኹጥባ ስላረገ ወይም ደግሞ ሐዲስ ስለተናገረ ወይም ደግሞ አንዳንድ ደርሶችን ስለሰጠ ከዑለማዎች ተርታ አይመደብም። ከዑለማዎች ተርታ መመደብ በጣም ከባድ ነገር ነው። በጣም ከባድ ነገር ነው። ጠለበተል ዒልም ሊባል ይችላል። ሰውየው የእውቀት ፈላጊ ነው ሊባል ይችላል። ወይም ደግሞ እንደው ሌሎች ዑለማ ኡስታዝ ምናምን ሊባል ይችላል። ወይም ዳዒ ሊባል ይችላል። ያም ትልቅ እንትን ነው። ኡስታዝ ራሱ ትልቅ ደረጃ ነው። ያው ዝም ብሎ ለማንም እየተሸለመ ነው እንጂ ያንን ቦታ ያላቸው ሰዎች ምናልባት ውስን ናቸው። ለማንኛውም ዑለማዎች ማለት እነዛ ለአላህ Subhanahu Wa Ta'ala ያደሩ፣ እነዛ በእውቀት ብቻ ሳይሆን ወደ አላህ Subhanahu Wa Ta'ala የተመለሱ የሰበሩ እነዛ ዑለማዎች ይባላሉ። አላህ Subhanahu Wa Ta'ala ገልጿቸዋል እነዛን አኢመትን የህዱነ ቢአምሪና ለማ ሰበሩ። ስለዚህ በሰብር ላይና በእውቀት ላይ ብቻ ሳይሆን በሰብርም በጽናትም በሁሉም ምሳሌ መሆን የሚችሉ ናቸው እነዚህ ዑለማዎች የሚባሉት። ታዲያ እነሱ ምን አሉ? አተውበቱ ዋጅበቱን አሉ። ተውባ ግዴታ ነው አሉ። ዋጅብ ማለት ብንሰራው አጅር የሚያስገኝን ብንተው የምንቀጣበት ነው። ስለዚህ ባለመተውበታችን እንቀጣለን ማለት ነው። አተውባ ዋጅብ ነው። ሚን ኩሊ ዘንብ ነው፣ ከሁሉም ወንጀል ነው ደግሞ ግዴታነቱ ከተወሰኑ ወንጀሎች ሳይሆን ከሁሉም ወንጀሎች። ፈኢን ካነት المعصية እቺ ደግሞ አሁን ወንጀሉ ፈኢን ካነት المعصية ማዕሲያ ማለት ደግሞ ወንጀል ማለት ነው። ማዕሲያ ወይም ዕስያን የተገኘው ዕስያን ማለት እንደነገርኳችሁ የታዘዙትን አለመስራት፣ የተከለከሉትን አለመከልከል፣ እነዚህ ማዕሲያ ይባላሉ። ይሄ ከተገኘ ማዕሲያ በይነ العبد ወበይነ አላህ በአላህና በባሪያው መካከል ያሉ ማዕሲያ ከሆነ ላ ተተዓለቁ ቢሐቅን አደሚ በአደም በሰው ልጅ ሐቅ ላይ አደሚይ ማለት የአደም ልጆች ማለት ነው። በአደም ልጆች ላይ ያልተንጠለጠለ ከሆነ ያ ማለት ከግንም ትስስር ከሌለው ከአደሚይ ምንም ግንኙነት ከሌለው ለምሳሌ የሰው ገንዘብ አይደለም ወይም ሐሜት አይደለም ወይም የሰው ክብርን የሚነካ ነገሮች አይደለም የፈጸመው፣ ግን normally መጠጥ ጠጣ ለምሳሌ ይሄ ከአላህ ጋር ያለ በአላህና በባሪያው መካከል ያለ ነገር ነው። እና በእንደዚህ አይነት በሚሆን ጊዜ ወይ ሪባ በላ የመሳሰሉት فلها ثلاثة شروط ነው። ያኔ ሶስት መስፈርቶች መሟላት አለባቸው ማለት ነው። አንደኛው أن يقلع عن المعصية ከወንጀሉ መታቀብ። يقلع ማለት መተው፣ ኢቅላዕ ማድረግ አለበት፣ ማቆም ነው። መቼም ዝሙት እየሰራ አስተግፊሩላህ አስተግፊሩላህ እዛ ውስጥ ነው አይልም። መቼም ዝሙት ውስጥ ነው ወይም እየጠጣ ኸምሯን በእጁ ይዞ መቼም አስተግፊሩላህ አስተግፊሩላህ አይልም። መጀመሪያ ምንድን ነው እሷም ቁጭ ማድረግ አለበትና መተው አለበት። ኢቅላዕ ማድረግ አለበት፣ መተው አለበት። ስለዚህ ከዛ ከተወ በኋላ ማዕሲያውን ከተወ በኋላ ሁለተኛው step أن يندم على فعلها ነው። በሰራው መጸጸት አለበት ማለት ይሄ ደግሞ شعوري ይባላል። شعوري ማለት ከውስጥ ያለ ነው። የመጀመሪያው ስራውን ማቆም ነው። አሁን ወደ የት መጣ? ወደ شعور፣ ወደ ስሜት ወደ መጣ፣ በውስጡ ማለት ወደ ውስጡ መጣ። أن يندم على فعلها በሰራው ነገር መጸጸት፣ ሂዶ አይኔ እኮ ብሎ ላይፎክርበት ማለት ነው። ሂዶ አንዳንድ ጊዜ የተጸጸተም አይመስልም። እንዳው ሲሰራ የነበረው በጣም ደስ የሚል life ያሳለፈ የሚመስለው ሰው አለ። ትቶታል፣ ግን ያንን ስራ ትቶ መጥቷል። መጠጡንም ትቶታል፣ ያንን life ትቶታል። ግን ሲያስበው የሆነ ጥሩ ስሜት የሚሰማው ከሆነና ባስታወሰው ቁጥር ደስ የሚለው ከሆነ ገና አልተውበተም ማለት ነው። ሰውየው አለመመቻቸት ነው እንጂ ከሆነለት ከተሳካለት እዛው ይመለሳል ማለት ነው። ስለዚህ የመጀመሪያው ሁለተኛው أن يندم على فعلها መጸጸት አለበት በሰራው ነገር። والثالث ሶስተኛው ደግሞ أن يعزم ቁርጥ ውሳኔ ሊያሳልፍ ነው። ألا يعود إليها أبدا በተአምር ወደዛ ስራ ላይመለስ፣ ألا يعود ላይመለስ ነው፣ إليها أبدا በተአምር ማለት ነው። فإن فقد ከታጣ ከጎደለ أحد الثلاثة ከሶስቱ ከነዚህ አንዱ ማለት ነው። ማለት ቁርጥ ውሳኔ ካላሳለፈ፣ ካልተጸጸተ፣ ስራውንም ካላቆመ እነዚህ ከሶስቱ አንዱ ከጎደለ لم تصح توبته لم تصح توبته ተውበቱ ተፈጻሚነት አይኖራትም። لم تصح توبته ተውበቱ ተቀባይነት አይኖራትም ነው። Okay ማለት እንግዲህ ሰውየው ተውበተኛ ነው የሚባለው እነዚህ ሶስቱን ነገሮች ካሟላ ብቻ ነው ማለት። ከዛ እነዚህ ካልተሟሉ ገና ነው ተውበቱን እንደገና ማደስ ማስተካከል ይጠበቅበታል ማለት ነው። ወኢን ካነት المعصية አሁንም እቺ ወንጀሉ የተንጠለጠለች ከሆነ ወኢን ካነት المعصية تتعلق بآدمي ከሰው ልጆች ጋር የተቆራኘች ከሆነች ከዛ ጋር የተያያዘ ነገር ካላት فشروطها أربعة ያኔ ሶስት መሆኑ ይቀርና አራተኛ ሸርጥ አራት ሸርጥ ይኖረዋል ማለት ነው። አራተኛ هذه الثلاثة ያው እንዳየነው እነዚህ ሶስቶቹ ከላይ የተጠቀሱትና አራተኛው ደግሞ ማን ነው? وأن يبرأ من حق صاحبها አሁን أن يبرأ ነፃ መውጣት አለበት من حق صاحبها ከዛ ከባለቤቱ ሐቅ ማለት ካጠፋበት ሰው ወይም ጥፋት ከፈጸመበት ሰውዬ ጋር ነፃ መውጣት አለበት ከሱ። ለምሳሌ فإن كانت مالا ገንዘብ ከሆነ أو نحوه የመሳሰለ ወይም ገንዘብና መሰሎች ነገሮች ከሆኑ ማለት በገንዘብ ዙሪያ ላይ ያሉ ነገሮች ከሆኑ ወይም ንብረቱን፣ መኪናውን፣ ልብሱን፣ ጥሬ ገንዘቡን የመሳሰሉት ሊሆን ይችላል። በእንደዚህ አይነት ነገር ላይ ከሆነ ረደሁ የሚጠበቅበት ምንድነው? መመለስ ነው። እንዴት ነው የሚመልሰው? የምናየው ይሆናል። በምን አይነት መልኩ ነው መመለስ ያለበት ብንል ወይ ለሰውየው ሂዶ ደፋር ከሆነና ጀግና ከሆነ ይሄው በፊት የሰረኩብህ ገንዘብ ነው፣ ካንተ ላይ ያለ አግባብ የወሰድኩብህ ገንዘብ ነው፣ ወይም ደግሞ በስራ እሱ ቅጥረኛ ነበረ አምታቶ የወሰደው ነገር ካለ ያለ አግባብ የወሰድኩት ገንዘብ ነው ይሄ ያንተ ነው፣ ወይም ደግሞ በግልጽ ሰርቆት ከሆነም ይሄ የሰረኩብህ ነው ብሎ ይመልስለታል። ካልቻለስ ሁለተኛው መንገድ ደግሞ በሰው በቅርብ ጓደኛው እሱን በሚያውቀው ሰው ወይም የሱን ሌብነትም ይሆናል የሱን ደካማ ጎን በሚያውቅ ሰው ሂዶ ለሱ ሂድና ስጥልኝ ለገሌ እና ስሜን ሳትጠቅስ ስጥልኝ ከአሁን በፊት የወሰድኩበት ገንዘብ ነው ብለህ ይሄ መልስልኝ በሰው እንትን ይላል ማለት ነው። ሶስተኛው መንገድ ደግሞ ያው አንዳንድ ዑለማዎች ያስቀመጡት ስሙን ሳይጠቅስ ወረቀት ጽፎ በዛ ይልካል ማለት ነው። ለምሳሌ መኪናው ውስጥ ሰውየው የሚቀመጥባቸው ቦታዎች ላይ እንደዚህ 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 ገንዘብ እንዲህ እንዲህ ቦታ አስቀምጬልሃለሁ ወይም በመሳሰሉት ብቻ መንገድ መኪና ውስጥ ሊያስቀምጥለት ይችላል ጽፎ ብቻ በተለያየ መልኩ ሰውየው ጋር እንዲደርስ በማድረግ አውፍታውን ለማግኘት አውፍ እንዲለው መጠየቅ ይችላል። ይሄ ካፈረና ያው መቼም ብዙ ጊዜ ስርቆት ምናምን ስለሚያሳፍር ሰው ደፍሮ ያንን ነገር ስለማያደርግ ማለት ነው። طيب ሌላው በዚህ አይነት መልኩ ከመለሰ አሁን አምስተኛ okay وإن كانت በመሃል ቴሌፎን እየረበሸኝ ነውና ነው እንትን የሚለኝ። وإن كانت حد قذف ونحوه እዚህ ላይ حد ከሆነ حد قذف ونحوه مكنه منه أو طلب عفوه ሐዱ ቀዝፍ ከሆነ ማለትም ለምሳሌ ሐድ ማለት በሸሪዓ ፍርድ ውሳኔ የሚያስወስን ጉዳይ ሊሆን ይችላል እና ያም ሰውየው ለምሳሌ ቀዝፍ አድርጎት ከሆነ፣ ቀዝፍ ማለት ክብሩን በሚነካ ነገር አንተ የዝሙት ልጅ ወይም አንተ ዲቃላ የመሳሰሉትን የሱን ክብር ሊነኩ የሚችሉ ነገሮችን ሸረፉን ወይም ዘሩን ጉዳይ ሊነኩ የሚችሉ ነገሮችን ወይም አንተ ዝሙተኛ፣ አንተ ግብረ ሰዶም ብሎ ሊሰድበው ይችላል። የመሳሰሉት አስጠያፊ የሆኑ እንደዚህ አይነት ቃላት ከሆኑ በፊት ሰድቦት ከሆነ ፊት ለፊቱ ወይም ደግሞ በጎን ሰድቦት ከሆነ በዚህ አይነት ሁኔታ ላይ ምን ያደርጋል? መከነሁ ሚንሁ። መከነሁ ማለት ራሱን አሳልፎ ሊሰጠው ይገባል። ምን ሊያደርግ? ለምሳሌ የሚያስገርፍ ወንጀል ከሆነ ለምሳሌ አንድ ሰው ባላግባብ እንደዚህ ካደረገና የሰው ስም ካጠፋ 80 ግርፋት አለበት በሸሪዓው ማለት ነው። ይህ 80 ግርፋት ይገረፋለሁ ብሎ ማለት ነው። ይሄ እንግዲህ በሸሪዓ ፍርድ የሚተዳደር አገር ላይ ነው እንጂ በአሁን ሰዓት ላይ ይሄን ሁኔታ ማድረግ አይችልም። እንዲህ ለምሳሌ እዚህ ባለንበት ለምሳሌ እኔ የዝሙት ልጅ ብዬ ጠርቻለሁና በዚህ ምክንያት እኔ ልገረፍ ልቀጣ ይገባኛል ብሎ በልግረፈ 80 ሊል አይችልም። ምክንያቱም እዚህ የሸሪዓ ፍርድ የሚፈጸምባቸው ቦታዎች ስላልሆኑ ማለት ነው። በዛ አይነት መልኩ ሊሆን ይችላል። ወይም ደግሞ ሁለተኛው ምንድነው የሚሆነው? ለምሳሌ ሐድ ያደርገው የሚደረግበት ነገር ላይ ሂዶ በአሁን ሰዓት ላይ እንደዚህ አይነት ነገር ስለሌለ ራሱን በማስዋሸት ሊሆን ይችላል። ራሱን በማስዋሸት እኔ በዚህ እንደዚህ እንደዚህ ብዬ ነበረ ዋሽቻለሁ፣ ያልኩት ነገር ተገቢ አይደለም ብሎ ራሱን በመውቀስ ሊሆን ይችላል። እና ይሄን ካደረገ አንዱ የራሱን ማንጫ ማጥሪያ መንገድ ነው ማለት ነው። ወይም ደግሞ አው ጠለበ አፉሁ አውፉታን ይጠይቃል። ያው አፉ በሉኝ በመሃል ቴሌፎን በጣም እየረበሸኝ ነውና እያቆራረጠኝ ነው፣ ሐሳቤንም እየበታተነብኝ ነውና ነው። አው ጠለበ አፍወሁ ወይም ደግሞ አውፍታውን ይጠይቃል ማለት ነው። ወኢን ካነት ጊበተን ሐሜት ከሆነስ፣ ወኢን ካነት ጊበተን ሐሜት ከሆነ استحله منها استحله منها استحله ማለት ለሱ ምን ያደርጋል? استحلال አፉ በላይ ማለት ነው። ራሱን طلب الحلة أن يباحه يعني ራሱን መጥቶ ምን ይለዋል? እኔ አምቼህ ነበረ፣ እኔ ስምህን አጥፍቼ ነበረ የመሳሰሉትን ነገሮች ይልና استحله منها ከዛ አፉታ ይጠይቀዋል፣ በዛም ያነሳል ማለት ነው። ويجب أن يتوب من جميع الذنوب በማንኛውም ወንጀል በእርግጥ መቶበት ግዴታ ነው። فإن تاب من بعضها በተወሰኑት ከተወሰኑት ከቶበተ صحت توبته ተውበቱ ተቀባይነት ይኖራታል عند أهل الحق እና ይህ አህለል ሐቆች ዘንድ ማለት فإن تاب من بعضها ከተወሰኑት ከቶበተ ማለት ከሁሉም መቶበት ላይችል ይችላል። ለምሳሌ ውሸት ሊኖርበት ይችላል፣ ሐሜት ሊኖርበት ይችላል፣ የሚሰራቸው ብዙ ኃጢአቶች ሊኖሩ ይችላሉ። በእነዚህ ላይ ቢቶብት ማለት ነው ከተወሰኑት ላይ በተወሰኑት ቢቶበት ባንዱ ዛሬ ለምሳሌ በውሸት ነው ከውሸት ሊቶበት ወይ ከመጠጥ ሊሆን ይችላል። አንዱን የተገራለትን መርጦ በእርግጥ ከሁሉም መቶበት ግዴታ አለበት፣ መጸጸት አለበት ከሁሉም ኃጢአቶች። ነገር ግን ከአንዱ መርጦ ቢቶበትም ያኔ ተቀባይነት አለው፣ የቀሪው ግን ይቀርበታል። ወበቂየ ዐለይሂ አልባቂ ቀሪው ይቀርበታል ማለት ነው። ስለዚህ ከተወሰነ መቶበት አይቻልም ማለት አንችልም። ከሁሉም ወንጀሎችም የግድ መቶበት አለበት ማለት አይቻልም። አለበት ግዴታ ነው። ግን በአንድ ጊዜ ካልቻለ የተወሰነውን ያህል part አሁን ቶብቶ ሌሎቹን ደግሞ ሌላ ጊዜ በሂደት ሊቶብት ይችላል። ስለዚህ ይሄ አላህ Subhanahu Wa Ta'ala የከፈተውን በር አንዘጋበትም ማለት ነው። እንደ ወይ ኸዋሪጆች እንዳረጉት በቃ እነሱ ጋር ያው ነው፣ አንዱን ወንጀል በሁሉም ወንጀሎች እስካልተበተ እስካልተጸጸተ ድረስ ያው ነው። ለምን እነሱ አስሐበል ከባኢር ወይም ከባባድ ወንጀሎች የሚሰሩትን ዘላለም የእሳት ናቸው ብለው ነው ኸዋሪጆች የሚያምኑት። ዘላለማዊ እሳት ናቸው ብለው ስለሚያምኑ፣ ስለዚህ አሁን ከነዛ ሰዎች እይታ angle አኳያ ግማሽ ተውበት የሚባል የለም ማለት ነው። በተወሰኑ ነገሮች ላይ መቶበት፣ በተወሰኑ ነገሮች ላይ መቶ የለም። ከሁሉም ወንጀል የግዴታ መቶበት አለበት ነው። በእርግጥ አለበት፣ ግን ሌላው አይቀበለውም ማለትን ግን አያስይዝም። በእርግጥ አላህ Subhanahu Wa Ta'ala ወቱቡ ኢለላሂ ጀሚዓን ነው፣ ያኒ ሚን ጀሚዕ ዙኑብ። እዚህ ላይ ጀሚዓን የሚለው ቃል አንዱ ሚን ጀሚዕ ዙኑብ ከሁሉም ወንጀሎች ተውብቱ ብሎናል አላህ። ግን ይህ ግዴታ ቢሆንም ከተወሰነው መቶበቱ አልቀበልም ግን አላለም። ስለዚህ የአቅሙን መቶበት ይችላል ነው። ወቀድ ተዛሀረት ደላኢሉል ኪታብ፣ በዚህ ጉዳይ ላይ ተዛሀረት ማለት ብዙ በጣም በሰፊ ተገልጻለች። ኪታብ ወሱና ወልኢጅማዕ ልኡማ ዐላ ውጁብ ተውባ፣ ያኒ በደላኢሉል ኪታብ ኪታባዊ ወይም ቁርአናዊ ማስረጃዎች፣ ኪታብ የሚለው ቁርአንን ነው። ወሱና የረሱል ሰለላሁ ዐለይሂ ወሰለም ንግግር ነው። ወኢጅማዑል ኡማ ዑለማዎች የተስማሙበትን ነው። ዐላ ውጁብ ተውባ ተውበት ግዴታ መሆኑን ሁሉም በኪታብም በሱናም በኢጅማዕ ኡማም የተረጋገጠ ነገር ነው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ከዛ አንዱን ብንጠቅስ አላህ Subhanahu Wa Ta'ala በቁርአን ላይ ከነገረን ወቱቡ ይላል። قال الله تعالى وتوبوا إلى الله جميعا፣ ወቱቡ ተመለሱ፣ ኢለላህ ወደ አላህ Subhanahu Wa Ta'ala ተመለሱ፣ ጀሚዓን እዚህ ላይ ከሁሉም ሚን ጀሚዕ ዙኑብ ነው፣ ከሁሉም ወንጀል ነው። ሁለተኛው ደግሞ ሁላችሁም የሚለውን ያስይዛል። ይሄ እዚህ ሚን ኢጃዝ القرآن የቁርአን ምንነት ነው። ባጭሩ ሁለት ነገር ያስገነዝበናል። ጀሚዓን የሚለው አሁን እዚህ ላይ ሁላችሁም ከሁሉም ወንጀል እንዲገባ አድርጓል ቃሉ ማለት ነው። ሁላችሁም ከሁሉም ወንጀል ተውብቱ። ሁላችሁም ሲል ሳሊሑ፣ ዓቢዱ፣ ተቅዩም ተውበት ይጠበቅበታል ማለት ነው። ሐታ አይደለም ነቢያቶች ሁሉ ተውበት ይጠበቅባቸዋል። ወደፊት ይመጣልና ረሱል ሰለላሁ ዐለይሂ ወሰለም እንደሚተውብቱ እናያለን። ስለዚህ ምንድነው ይሄ አንዳንድ ሰዎች ተውባ ሲባል ትዝ የሚላቸው ራሱ ትዝ አይለው የራሱን አያስታውስ፣ ራሱ በቃ መስጊድ ስለሚሰግድ ወይም ደግሞ አንዳንድ ጥሩ ቦታዎች ላይ ስለሚገኝ ወይም ዒልም ላይ ደርስ ላይ ስለሚገኝ በቃ እኔ ተውበተኛ ነኝ እኔ በቃ ምንም ብሎ ይሄ የሚጠበቀው ከማን ይመስለዋል? ከዝሙተኞች፣ እነዚህ መጠጥ የሚጠጡ ሰዎች ምናምን። ምናልባት ከዛ መጠጥ ከሚጠጣው ሰው የበለጠ እሱ ወንጀል ሊኖርበት ይችላል። ይሄ መስጊድ የሚመላለሰው ለምን ብዙ ከባባድ ወንጀሎች አሉ፣ እኛ ምናቀላቸው የሆኑ በጣም ከባባድ ወንጀሎች አሉ። እነዛን ወንጀሎች ለምሳሌ ዑጅብ ብንል፣ ዑጅብ ማለት በራስ መገረም፣ በራስ መደነቅ፣ ሌሊት የሰገደ ቀን እንደኔ አቢድ የለም ብሎ ራሱን ካሰበ ያ እንቅልፍ የተኛው ሰው በብዙ አጥፎ ይበልጠዋል ማለት ነው። ስለዚህ እዚህ ላይ ምንድነው ማለት ነው ተውባ የሚያስፈልገው ምናልባት ለሳሊሆቹም ብዙ ሊያስፈልጋቸው ይችላል ነው። ለምን የሚፈታተናቸው ዑጅብ ሊመጣባቸው ይችላል። ኢኽላስ የሚባለው ችግር ሊመጣ ስለሚችል ተውባ ለሁሉ የሁሉም ሰው ነው ማለት ነው። የዝሙተኛ ብቻ አይደለም፣ የሰካራም ብቻ አይደለም፣ ሁሉም ሰዎች መተውበት አለባቸው። አዩሃል ሙእሚኑን እናንተ ሙእሚኖች ሆይ። እዚህ ላይ እንግዲህ ሙእሚኑን ካለ ሙስሊሙንም አብሮ ይካተታል ማለት ነው። ሁሉም ሙእሚኖች አማኞች በሙሉ ወደ አላህ Subhanahu Wa Ta'ala ተመለሱ። ለምን? ለዓለኩም ትፍሊሑን መዳን የምትችሉት በመጸጸት ነው። መዳን የምንችለው በኢስላም ሰውየው ከተበተ ነው መዳን የሚችለው፣ ወደ አላህ ከተመለሰ ነው መዳን የሚችለው፣ ወይ በሌሎች በሰሩት አይደለም። ለምሳሌ በሌሎች ሃይማኖት ተከታዮች ለምሳሌ መዳን በራስ መዳን እንደማይቻል እና ወደ አላህ በመመለስ ብቻ መዳን እንደማይቻል ነው የሚያስቀምጡት። ያው ያንን ነገር የግድ ያንን ያዳነን አንድ የመጣ ወደ ምድር መጥቶ ያዳነን አለ ብለው ነው። ግን በኢስላም አዳን መዳን ሲባል ምንድነው? ወደ አላህ Subhanahu Wa Ta'ala ስንመለስና ስንታረቅ ከስራችን ጋር ደግሞ ወደሱ ስንለምንና በሱ ተወኩል በሱ ስንመካ አላህ Subhanahu Wa Ta'ala ያድነናል። ስለዚህ መዳኛው መንገድ ወደ አላህ መመለስ ብቻ ነው ማለት ነው። ከዛ ከሱ ምህረትን በመለመን መዳን እንችላለን። ወቃለ ተዓላ አላህ Subhanahu Wa Ta'ala ምን ይላል? ኢስተግፊሩ ረበኩም ጌታችሁን ምህረት ለምኑት፣ ثم توبوا إليه ወደሱም ተመለሱ፣ ወደ አላህ Subhanahu Wa Ta'ala ተመለሱ ይላል። ወቃለ ተዓላ አላህ Subhanahu Wa Ta'ala አሁን ምን ይለናል? ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ወይ ቱቡ ኢለላሂ ወደ አላህ ተመለሱ ተውበተን ነሱሓ። ነሱሕ የምትባለው ቃል መመለስ የሌለባት ጥርት ያለች እቺ በቃ የመጨረሻው part። ተውባ እንግዲህ ብዙ አይነት ነው ብለናል። ተውባ ነሱሕ አለ፣ እንደገና ተውባ መስኡል አለ፣ ተውባ ለዋም አለ፣ ተውባ አልሙሲር አለ። ከነዚህ ሁሉ ትልቁ ተውባ ነሱሐ ነው። ነሱሐ ማለት በቃ ሰውየው ሙሉ ሲመለስ ለአላህ Subhanahu Wa Ta'ala ልቡን ሰጥቶ ከሰራቸው ኃጢአቶች በቃ ከሱ ጋር በቃ በጣም በከፍተኛ ትስስር እንደውም ሁልጊዜ ባስታወሰ ቁጥር በቃ ልጁን ያጣ እስከሚመስለው በቃ ልጁን ያጣ ሰው እንደሚያስታውሰው ልጁን ባስታወሰ ቁጥር የሚሰማው ስሜት እንደዛ አይነት ይሰማዋል። ሁልጊዜ በቃ ሽዑሩ ከአላህ ጋር በቃ ስብርብር ይላል። ያን ወንጀሉን ባስታወሰ ቁጥር እንደዚህ ነኝ እንዴ እኔ እያለ ከአላህ ጋር ባለው ትስስር በጣም ከፍተኛ መስመር ስለዘረጋ የድሮ ማስታወስ አይፈልግም። ባስታወሰ ቁጥር ይነካዋል። በቃ ያ ሲሆን ይሄ ተውበተ ነሱህ ደረጃ ደርሷል ማለት ነው። ግን ይሄኛው በመሃል ላይ ይቶብትና እንደገና ቁርጥ አድርጎ አረክ ይላል። ግን መልሶ ከትንሽ ጊዜ በኋላ ተመልሶ ይገባል። ይሄ አይነት ትግል ላይ ያለ ሰው ከሆነ እየተመለሰ እየተወበተ በዛ አይነት ሁኔታ ላይ ካለ ደግሞ ይሄኛው ሰው ደረጃው እንደ ነሱህ ባይሆንም ለዋም ውስጥ ይገባል። ራሱን የሚወቅስ የሚባል አለ። እና ሌላው ደግሞ መስኡል የሚባል አለ። እሱም ያው መስኡል ደግሞ ከዚህ ከለዋማ አነስ ይላል፣ ይቀላቅላል። በቃ ወአኸሩነ اعترفوا بذنوبهم خلطوا عملا صالحا وآخر سيئا። እና ስለዚህ የመጀመሪያው ነሱህ ሲባል ከሁሉም ወንጀሎች ተብቷል። የሁለተኛውም ከሁሉም ወንጀሎች ተብቷል፣ ግን አንዱ ላይ ይገባል፣ አንዳንዱ ላይ ይታገለዋል። እና የተወሰኑትን መተው አልቻለም፣ ይታገላቸዋል። ይሄኛው ደግሞ እየገባ የሚወጣው ደግሞ ሶስተኛው ይሄ ያንኛው እሱ ደግሞ መስኡል ይባላል። ይሄኛውም ያው አላህ መጨረሻውን ካሳመረለት እንዳጨራረሱ ነው። ተውብቶ እያለ ከሞተ ጥሩ ሁኔታ ላይ ነው ያለው። መጥፎ ላይ ያለ ሳይቶብት እያለ ድንገት ሊያገኘው ይችላል። ሲመላለስ ሲገባ ሲወጣ ድንገት የሚሞተው ባልቶበተበት ሁኔታ ላይ ከሆነ ያው ኸጠር ላይ ነው። አላህ Subhanahu Wa Ta'ala በመሻው ካልማረው አደጋ ላይ ነው ማለት ነው። የመጨረሻው ግን አተውባ ያን አታኢቡል ሙሲር ነው። ያ ደግሞ ምንድነው? ተውብቷል ነበር፣ ተውብቷል ተውብቻለሁ ብሎ ገብቶ ነበር። በኋላ ግን ጠፍቶ ቀረ። ወደ ወንጀል ተመልሶ ተስፋ ቆርጦ የቀረ ነው። ያ ምንድነው? ያ ነው ከባድ አደጋ ላይ ያለው። ማለት እኔ እኮ ከዚህ በኋላም ብገባ ልመለስ አልችልም። ባለፈው ተውብቼ እንደዚህ ደረጃ ላይ ደርሻለሁ፣ አሁን ተመልሻለሁና ተመልሼበታለሁ ወደ ሐራሙ፣ አሁን በኋላ ተውባ የሚባለውን ነገር መስማት የለብኝም ብሎ በር ዘግቷል። ለምን? በቃ የኔ አቅም አይደለም እኔ ምናምን ብሎ ተውብቼ አይቼዋለሁ። ይሄ እንግዲህ ተስፋ የቆረጠ ከአላህ Subhanahu Wa Ta'ala ረህመት ወነዑዙ ቢላህ አላህ ይጠብቀን። ይሄኛው የመጨረሻው ያው ከተውበት አፈንግጦ ተውበትን ረግጦ የወጣ ነው። ከዛ በኋላም ለመመለስም ራሱ ላይ በሩን የዘጋ ነው። የአላህን ረህመት ያጠበበ ነው። ይሄ የመጨረሻ ደረጃ ያለው ነው። ይሄ አላህ Subhanahu Wa Ta'ala ከዚህ አይነቱ ይጠብቀን እና አደጋ ነው ማለት ነው። ወዐን አቢ አሁን ወደ ሐዲሶች እንምጣ። ከቁርአን መጀመሪያ ዑለማዎች ብሎ ስለ ተውበት ያላቸውን አቋም ከነገረን በኋላ እንግዲህ ስለ ተውበት ምንነት ከተረዳን የሚቀጥለው part ምንድነው?
ተውበትን ከረሱል ሰለላሁ ዐለይሂ ወሰለም አንደበት ደግሞ እንዴት ነው እስኪ የምናየው? በረሱል ሰለላሁ ዐለይሂ ወሰለም ተውበትን በምን አይነት መልኩ ነው ያስተማሩን የሚለው ነው። የዚህ የመጀመሪያው ሐዲስ ሐዲስ አቢ ሁረይራ رضي الله عنه قال سمعت رسول الله صلى الله عليه وسلم يقول። አቢ ሁረይራ رضي الله عنه ምን ይላሉ? قال سمعت رسول الله صلى الله عليه وسلم يقول፣ ረሱል ሰለላሁ ዐለይሂ ወሰለም ሲሉ ሰማሁ ይላሉ። ወላሂ ያሉ ረሱል ሰለላሁ ዐለይሂ ወሰለም መማል አያስፈልጋቸውም። እዚህ ላይ ግን ለምንድን ነው የሚምሉልን? ነገሩ ክብደት ነው። ለምን እኛ ባምኑ ባይምሉም እናምናቸዋለን ረሱል ሰለላሁ ዐለይሂ ወሰለምን ማለት ነው። መሐላም አይጠበቅባቸውም። የረሱል ሰለላሁ ዐለይሂ ወሰለም ጉዳዩን ከበድ አድርገው እየነገሩ ነው። ረሱል አላህ Subhanahu Wa Ta'ala የሚመጣውንም ያለፈውንም ወንጀልህን ምሬላቸዋለሁ ያላቸው እንኳን አልቆሙም አላህን ከመለመን ኢስቲግፋር ከማድረግ። ወላሂ አሉ ኢኒ እኔ እኮ አሉ ለአስተግፊሩላህ ጌታዬን ኢስቲግፋር አደርጋለሁ ማለት ጠለቡል መግፊራ ማለት ኢስቲግፋር ማለት ኢስተግፈረ ማለት አይ ጠለበ አልመግፊራ ምህረትን ፈለገ ጠየቀ ማለት ነው። ለአስተግፊሩላህ ወአቱቡ ኢለይህ ወደ አላህ Subhanahu Wa Ta'ala እመለሳለሁ ማለት ነው። ተውባ አደርጋለሁ። እዚህ ላይ በቃልም ይገልጹታል። ለምሳሌ በቀን 100 ጊዜ እንድንል አዘውናል። አስተግፊሩላህ ወአቱቡ ኢለይህ፣ አስተግፊሩላህ ወአቱቡ ኢለይህ። አሁን ይሄ በቃሉም እንለዋለን በተግባሩም። ተውባ በተግባር የሚገለጽ ነው። ኢስቲግፋሩ ዱዓ ነው። ከመሆኑም ጋር ግን በቃልም ራሱ መመለሳችንን መደጋገም አስተግፊሩላህ ወአቱቡ ኢለይህ፣ ምህረትንም እለምናለሁ ወደ አንተም እመለሳለሁ። ስለዚህ መመለስ ብቻ ሳይሆን በቃልም መመለሳችንን መግለጽ ይሄ ከአላህ Subhanahu Wa Ta'ala ጋር የሚያቀራርብ አንዱ የዒባዳ ዘርፍ ነው። ይሄም ከዚክሮች ውስጥ የሚመደብ ነው። ረሱል ሰለላሁ ዐለይሂ ወሰለም እንደዛ እንድንል ጠዋት አስካር ሰባህ ላይ 100 እንድንል አዘውና ረሱል ሰለላሁ ዐለይሂ ወሰለም ማለት ነው፣ አስተምረውናል። ለአስተግፊሩላህ ወአቱቡ ኢለይሂ ፊል የውሚ አክሰር ሚን 70 መራ በቀን ማለት ነው። ፊል የውም ከ70 ጊዜ በላይ አደርጋለሁ አሉ። እንግዲህ ሚን 70 መራ ከ70 ጊዜ በላይ ረሱል ሰለላሁ ዐለይሂ ወሰለም ያደርጋሉ። ይሄ ወንጀል ተምሮላቸው ማለት ነው። ይሄ የአቡ ሁረይራ ሐዲስ ነው። ሌላው ግን በሌላ ሐዲስ ደግሞ ፊል የውሚ 100 መራ የሚል ወደፊት ይመጣልናል። ያው እዚህ ላይ ታዲያ ዑለማዎች ምን አሉ? በሰላት ውስጥ ያሉት የሚያደርጓቸው ኢስቲግፋሮች ይቆጠራሉ። ለምሳሌ ረቢ እግፊር ሊ ረቢ እግፊር ሊ ያሉት፣ ለምሳሌ ለአቡበከር ያስተማሩት ዱዓ አኺር ተሸሁድ ላይ የተሸሁድ መጨረሻ ተሸሁድ ላይ اللهم إني ظلمت نفسي ظلما كثيرا ولم يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني فإنك أنت الغفور الرحيم የሚለው እነዚህ አይነት ዱዓዎች አሉ። እነዚህ አይነት ዱዓዎችም ተካተው ነው ወይስ ለብቻ ነው የሚለው እዚህ ላይ ለብቻው ነው። ይሄ ለብቻው የሚሉት ኢስቲግፋር ነው እንጂ ለይተው ማለት ነው ለአላህ Subhanahu Wa Ta'ala የሚጠይቁት ነው እንጂ እነዛ ተካተው አይደለም ይላሉ ሸኽ ኢብኑ ባዝ ረህመቱላህ ዐለይሂ ረህመቱላህ እና ሌሎቹም አይካተቱም ይላሉ እነዚህ። እና ለማንኛውም ረሱል ሰለላሁ ዐለይሂ ወሰለም አሁን ይመጣል፣ እንዳውም መጣልን ሐዲሱ ከአገር ኢብኑ የሳር አልሙዘኒ የተገኘ ሐዲስ ነው። وعن الأغر بن يسار المزني قال قال رسول الله صلى الله عليه وسلم። አገር ኢብኑ የሳር ታሪኩን ወይም ስለሱ ምንም የተነጋገርነው ነገር የለም ከአሁን በፊት። አገር ኢብኑ የሳር ያው ሰሐቢ ነው። አልሙዘኒዮች እነዚህ የነ ኑዕማን ኢብኑ ሙቅሪን አልሙዘኒ ያው ታውቁታላችሁ መቼም። ኑዕማን ኢብኑ ሙቅሪንን የረሱል ሰለላሁ ዐለይሂ ወሰለም ሰሐባዎችን እነዛ ጀብደኞችን የሚያውቁ እነዚህ ኑዕማን ኢብኑ ሙቅሪን አልሙዘኒን የሚረሳ የሚስት አለ ብዬ አልልም። ምክንያቱም ትልቁ ሙጃሂድ ኑዕማን ኢብኑ ሙቅሪን ይሄ የአልአገር ኢብኑ የሳር የሱ ከነሱ ጋር ከሱ ጋር አብሮ እስልምናን እየተቀበለ ነበር። አገር ኢብኑ የሳር አልሙዘኒ በጣም ያንኛው ሹህራ አለው። ኑዕማን መሪም ስለነበረ የነዚህ የሙዘኒዮች መሪ ነው። ሙዘኒ by the way መዲናና መካ መካከል የምትገኝ መንደር እዛ አካባቢ ነው የሚኖሩት እና እነዚህ ሙዘኒዮች በሰነ 5 من الهجرة ነው ወደ እስልምና የገቡት። ረሱል ሰለላሁ ዐለይሂ ወሰለም አምስተኛ ዓመት ሂጅራ ላይ በሚሰሙት ኸበር ነው የሰለሙት። ኸበር ይሰማሉ ሲያልፉ ከመካ ከመዲና ከመካ የሚተላለፉ ሰዎች ስለ ረሱል ሰለላሁ ዐለይሂ ወሰለም ኸይር ሲያወሩ ሲሰሙ ሰዎች አላቸው። ኑዕማን ኢብኑ ሙቅሪን ረዲየላሁ ዐንሁ ህዝቦችን ሰብስቦ እነዚህን እነ አገር ኢብኑ የሳርን ሌሎችም እነ ቢላል ኢብኑ አልሐሪስ ብዙ ናቸው። አልሙዘኒ እነ ሸባቦች አሉ በጣም የታወቁ ትልቅ ጀብደኞች በረሱል ሰለላሁ ዐለይሂ ወሰለም ባንዲራ እየሰጧቸው እያዘዟቸው የተለያየ ቦታ ላይ ሲያዋጉ የነበሩ ከነዚህ ከሙዘኒ ጎሳዎች ናቸውና ይሄ አልአገር ከነዛ ውስጥ አንዱ ነው። እና ያኔ ሙቅሪን ኑዕማን ኢብኑ ሙቅሪን አልሙዘኒ እነሱን እነዚህን ያነሳሳቸውና ጥሩ ነገር እየሰማን ነው ስለ ሙሐመድ እና ስለ ተከታዮቹ፣ ለምን እስልምናን አንቀበልም? ለምን ሌሎች አረቦች ለምን ይቀድሙናል? በዚህ ኸይር ነገር ሊቀድሙን አይገባም ብሎ አነሳሳቸውና ከዛ የሀገሩን ህዝብ በሙሉ አስልሞ ረጀብ ውስጥ ወደ መዲና አምስተኛው ዓመት ሂጅራ ላይ ይዟቸው መጣ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ሙሃጅር ብለው ነው የጠሯቸው። እናንተ ወደ ሀገራችሁ አይነማ ኩንቱም ፈአንቱም ሙሃጅር ብለዋቸዋል። እናንተ የትም ቦታ ብትሆኑ ሙሃጅር ናችሁ፣ ወደ ቤተሰቦቻችሁ ተመለሱና ወደ ገንዘቦቻችሁ ተመለሱ አሉ። መዲና ሊቆዩ ፈልገው ነበር ከረሱል ሰለላሁ ዐለይሂ ወሰለም ጋር። የተወሰኑት አብዛኛዎቹ ተመለሱ፣ የተወሰኑት ቀሩ። እነዚህ አልአግር ኢብኑ የሳር እዛ መዲና ከቀሩት ነበር ማለት ነው። ከዛ ከረሱል ሰለላሁ ዐለይሂ ወሰለምም ሐዲሶች አሉት። አገር ኢብኑ የሳር አልሙዘኒ ያንኛው በኑዕማን ኢብኑ ሙቅሪን የነዚህ ሰዎች መስለም ምክንያት የሆነው ያው ነሃወንድ ዘመቻ ላይ በመሪነት ሙስሊሞችን ትልቁን ጦርነት የተከሰቱ ጦርነቶች ውስጥ ትልቁ ከባዱ የሚባለው ጦርነት ይሄ ማዕረከተ ነሃወንድ ይባላል። ያንን በመሪነት ሲያዋጋ ኑዕማን ኢብኑ ሙቅሪን እዛ ላይ ተሰዋ፣ ሞተ። ሙስሊሞች መሪ ነበረ በዛ በጦርነቱ ላይ። ከሱ ስር እነ ሳዕድ ኢብኑ አቢ ወቃስ ነበሩ። እሱ በመሪነት ቦታ ላይ ሆኖ እያዋጋ ማለት ነው። ከዛ እንግዲህ ያው እነ አገር ኢብኑ የሳር በጦርነቱ ላይ ቢሳተፉም ከሞቱት አይደሉም። ኑዕማን ኢብኑ ሙቅሪን መሪያቸው ግን የሙዘኒዮች መሪ እዛ ነሃወንድ ላይ ይሰዋል ማለት ነው። ለማንኛውም አገር ኢብኑ የሳር አልሙዘኒ ከነዛ ከነ ኑዕማን ኢብኑ ሙቅሪን ጎሳ የሆነና ሐዲስ ከረሱል ሰለላሁ ዐለይሂ ወሰለም ያወራ ነው። ይህ ሰሐባ ያው ብዙ የተነገረ ታሪክ ባይኖርም ብዙ ያው በሐዲስ በማስተላለፉ ይታወቃል። ብዙ ሐዲሶች አሉት። قال رسول الله صلى الله عليه وسلم ረሱል ሰለላሁ ዐለይሂ ወሰለም ብለዋሉ ይላል። ያ አዩሃ الناس እናንተ ሰዎች ሆይ ቱቡ ኢለላህ ወደ አላህ Subhanahu Wa Ta'ala ተመለሱ፣ ወስተግፊሩህ እሱንም ምህረትን ለምኑት፣ ፈኢኒ አቱቡ ፊል የውሚ 100 መራ እኔ ወደ አላህ Subhanahu Wa Ta'ala 100 ጊዜ ተውበት አደርጋለሁ። እዛኛው ላይ ከ70 ጊዜ በላይ ነው ያሉት። እዚህኛው ደግሞ 100 ከ100 በላይ አላሉም። እዚህኛው ላይ 100፣ እዛኛው ላይ ግን ከ70 ጊዜ በላይ ነው። እና ይህ እንግዲህ በተለያዩ ጊዜያቶች ላይ ያረጓቸው ሊሆን ይችላሉ። ግን ያው ዞሮ ዞሮ ከ70 ጊዜ በላይ ነው ያለው። 100ም ሊሆን ይችላል ከ70 ጊዜ በላይ የሚለው። ስለዚህ በዚህ ላይ ደግሞ 100 እንደሆነ ገድበው አስቀምጠዋል። ይህ ትልቅ አስተምህሮት ያለው ነገር ነው። በጣም የሚገርምም ነው። ረሱል ሰለላሁ ዐለይሂ ወሰለምን የሚያክል ትልቅ ከነቢያቶች ቁንጮ የሆኑት በመሪነት ቦታ ላይ ከነቢያቶች በቃ ከየፍጥረታት ሁሉ ምርጥ የሆኑት ይህን ያህል ኢስቲግፋርና ይህን ያህል ተውባ ካደረጉ ከኛ ምን ያህል እንደሚጠበቅ የሚያስተምር ሐዲስ ነው ማለት ነው። ረዋሁ ሙስሊም፣ ያው ሙስሊም ዘግበውታል። እንደምናየው ሰዓት ካለ አንድ ሐዲስ እቀጥላለሁ። ሰዓት ከሌለ ምልክት ስጡኝ። የጀመርነው አርፍደን መሰለኝ። ሰዓት አለን?
አንድ ሐዲስ ጨምሩልና ኢንሻአላህ።
طيب عن أبي حمزة፣ አቢ ሐምዛ ናቸው ይሄን ደግሞ ያወሩት አነስ ኢብኑ ማሊክ ይባላሉ። አቢ ሐምዛ አልአንሳሪ፣ እነዚህ የአንሳር ናቸው። የረሱል ሰለላሁ ዐለይሂ ወሰለም ኻዲም ናቸው። ታሪካቸውን ብዙ ጊዜ ስለተናገሩ መድገም አያስፈልግም። ረዲየላሁ ዐንሁ ኻዲም ረሱሊላህ ሰለላሁ ዐለይሂ ወሰለም፣ የረሱል ሰለላሁ ዐለይሂ ወሰለም ኻዲም ናቸው። ከዛ ምን አሉ እሳቸው? ለላሁ አፍረሑ ቢተውበቲ ዐብዲሂ፣ አላህ Subhanahu Wa Ta'ala ሱብሃንአላህ ለላሁ አፍራህ ቁርኝት ናት። ለምትለው ቃል ማወዳደሪያ ናት። ለላሁ አላህ ምን ያህል እንደሚደሰት ለመግለጽ አፍራህ የበለጠ እኮ ተደሳች ነው። ቢተውበት ዐብዲሂ በባሪያው መቶበት አላህ በጣም ተደሳች ነው። የበለጠ ተደሳች ነው። ከማን የበለጠ ነው? ሚን አሐዲኩም ከናንተ ሰቀጠ ዐላ በዒሪሂ ሰቀጠ ዐላ በዒሪሂ ወቀድ አደለሁ ፊ አርድን ፈላት። ያው ሰቀጠ ማለት የወደቀ ማለት ነው። ዐላ በዒሪሂ ግን እዚህ ላይ የተፈለገው ያው ግመሉን ወይም መጓጓዣውን ያጣ ከሱ ላይ ወርዷል፣ ከግመሉ ላይ ወርዷል። ግን ወቀድ አደለሁ ፊ አርድ ፈላት። አሁን እንግዲህ በምግብ ምንም ነገር በሌለበት ፈላት ማለት አርድ ፈላት ማለት ዝም ብሎ ምድረ በዳ የሆነ እና እዛ ላይ ምግብ ምንም ሊያገኝ የማይችልበት ቦታ፣ ሰውም የማይኖርበት ነው በአካባቢ። እንደዛ አይነት ቦታ ላይ ግመሉን ያጣ ወይም ከብቱን መጓጓዣውን ያጣ። በሌላ ላይ በደንብ ሲያብራራው ወፊ ሪዋየት ሊሙስሊም በሙስሊም ዘገባ ላይ ደግሞ ለላሁ አላህ አሸዱ ፈርሐን ይላል። የበለጠ ደስተኛ ነው ቢተውበት ዐብዲሂ በባሪያው ተውበት ወይም ጸጸት ወደ አላህ በመመለሱ ይደሰታል። ሂነ የቱብ ሲመለስ ማለት ነው። ሂነ የቱብ ኢለይሂ ሚን አሐዲኩም ከእናንተ አንዳችሁ አሉ ካነ ዐላ ራሂለቲ በሆነ በፈረሱ ላይ ወይም በግመሉ ላይ ነበር፣ በመጓጓዣው ላይ ቢአርዲ ፈላት ምድረ በዳ ላይ ፈንፈለተት ሚንሁ ያቺ ደግሞ መጓጓዣው ከሱ ጠፋችበት። ወዐለይሃ ጠዓሙ ከዛ በሷ ላይ ምግቡ እዛው ግመሏ ላይ ነው ያለው፣ መጠጡም ወሸራቡ እሷ ላይ ነው። በዚህ ሁኔታ ጥላው ሄደችና ጠፋችበት። ፈአይሰ ሚንሃ ከሷ ፈልጎ ፈልጎ አቷት ተስፋ ቆረጠ። የዚህ ሰውዬ ምንድነው ተስፋው? በረሃብ መሞት ነው ያለው አማራጭ። ለምን ምድረ በዳ ነው፣ አቋርጦ አይጨርሰውም፣ ምግቡም የለም፣ ምግቡ እዛ ላይ ነው ያለው፣ ግመሏ ላይ ነው ያለው። ከዛ በኋላ ፈአታ ሸጀረተን ተስፋ ሲቆርጥ ፈአታ ሸጀረተን ወደ ዛፏ መጣና ፈضጀዐ ፊ ظልሃ ከዛ ወደ ጥላዋ ተጠጋ፣ ተንጋለለ። እዛ ፊ ضጀع ማለት ተንጋለለ፣ ያው ጋደም አለ ማለት ነው። ፊ ظልሃ በዛች በዛፍ ስር ማለት ነው። ሊያገኝ የቻለው አንዲት ዛፍ ናት። እንግዲህ እንደዚህ ምድረ በዳ ላይ የምትገኝ ዛፍ ላይ ትንሽ እዛች ዛፍ ስር ጋደም አለ። ወቀድ አይሰ ሚን ራሂለቲሂ ከዚህ ከመጓጓዣው ተስፋ ቆርጧል። ፈበይነማ ሁወ ከዛሊክ እሱ በዚህ ሁኔታ እያለ ኢዛ ሁወ ቢሃ ቃኢመቱን ዐንደሁ በነን ሲል ቀና ሲል ያገኛታል አጠገቡ ቆማ። ያ ሰው ታዲያ ምን ሆነ? እንደ ምሳሌ የተገለጸው ሰው ማለት ነው ይሄ። ፈአኸዘ ቢኺጣሚሃ ያንን ገመዱን አንገቷ ላይ ያለውን ገመድ ይይዛል። ኺጣም ይባላል። ሐብሉን ይሄ አንገቷ ላይ የሚንጠለጠለው ኺጣም ይባላል። ያንን ኺጣም ይይዝና ثم قال ብሎ አለ። ከዛ ሚን ሽደት الفرح የደስታ በጣም የደስታ የመጨመሩ ምን አለ? اللهم አንተ عبدي ጌታዬ አንተ እኮ ባሪያዬ ነህ አለ። ወአና ረቡክ እኔ ጌታህ እኮ ነኝ አለ። ማለት የፈለገው አንተ ጌታዬ ነህ፣ እኔ እውነተኛ ባሪያ እንደው በቃ በጣም ደስተኛ የመሆኑ አኽጣአ ሚን ሽደት الفرح ከደስታው ብዛት ተሳሳተ አሉ ረሱል ሰለላሁ ዐለይሂ ወሰለም። ያ ማለት የዚህን ያክል አላህ Subhanahu Wa Ta'ala ከዚህ ሰው ከተደሰተ የበለጠ ባሪያው ሲመለስለት እንግዲህ አላህ ከኛ ምንም አይፈልግም። እኛ ግን ይታያችሁ ግመሏን እንፈልጋታለን። ለምን ምግባችንን ይዛለች፣ በጣም ለኛ ሙህታጅ ነን ከሷ። ያንን ያህል እየፈለግናት አላህ ግን የኛን መመለስ ከዛ በላይ ይፈልገዋል፣ ደስ ይለዋል በእኛ መመለስ ማለት ነው ባሪያው ሲመለስ። እና ይሄ እንግዲህ ትልቅ እንትን ነው። እዚህ ላይ ግን ብዙ አስተምሮት አለው። ያው ከዚህ ሰውዬ የምንማረው አንዱ ምንድነው? ደስታ ብዙ ነገር ስህተት ውስጥ ይከታል ማለት ነው። በደስታ ምክንያት ብንሳሳት፣ በቁጣ ምክንያት ብንሳሳት፣ ለምሳሌ አንድ ሰው ተቆጥቶ የመጨረሻ ደረጃ ተቆጥቶ ሚስቱን ቢፈታ ፍቹ አይጸድቅም። ቁጣው በጣም ትልቅ ደረጃ ራሱን የሚናገሩን እስከማያውቅበት ደረጃ ሲደርስ ኃይለኛ ቁጣ ላይ በዛ ላይ የሚያደርገው ፍች ሁሉ ቁጥር ውስጥ አይገባም። በደስታ ምክንያትም እንደዚህ ስንሳሳት ማለት ነው። በተለያዩ በደስታዎች ምክንያት ሰው በደስታ ምክንያት ይሳሳታል ማለት የሌለበትን ሊል ይችላል ማለት ነው። እነዚህ ሁሉ ቁጥር ውስጥ አይገቡም ማለት ነው። እና በዚህም አሕካሞች ተገንብተውባቸዋል። ብዙ አሕካሞች በቁጣ በደስታ በምናምን ምክንያት ላይ መያያዝ እንደሌለብን በዛ ጉዳዮች ላይ ሰውየው በተቆጣ ሰዓት ላይ ብዙ አውፍ ሊባል ይገባል። በዛ ሰዓት ላይ የሚናገረውን ስለማያውቅ ያንን ይዞ በሌላ ጊዜ እንዲህ ብለህ ነበር እኮ ብሎ ማለት ሰውየውን በጣም የሚጎዳ ነገር ነው። ምክንያቱም በሐያቱ ሊል የማይችለውን ነገር በአቅሉ ሊል የማይችለውን ነገር ያኔ ሊናገር ይችላል። በቃ ስለዚህ ልክ በስካር መንፈስ የተናገረው ሰው አውፍ እንደሚለው ሁሉ ሰው በእርግጥ አንዳንዴ በስካር መንፈስም ያለውን አውፍ ላለማለት ምን ይላሉ? ወይም አይ ምን ያባውን ምን ያወጣዋል ይላሉ። እና ስለዚህ ያ ማለት ምንድነው? ሰካራሙንም የተናገረውን የሚይዙበታል። በእርግጥ እሱ ቢያዝበት በጥፋቱ ነው። ግን የተቆጣ ሰው ከአቅሙ ከቁጥጥሩ ውጭ በሆነበት ነገር ላይ መያዝ የለብንም። ሸሪዓው ራሱ እሱን አፉ ብሎታል። ሐታ ፍቺም ቢያደርግ በዛ ሰዓት ላይ የተለያዩ ነገሮች ሐታ ገንዘቡንም ወደዛ ውሰዱት አልፈልግም ምናምን ቢልም ሁክም አይገነባበትም። ሰጥቷልና ተብሎ ገንዘቡንም መውሰድ ተገቢ አይደለም በዛ ሁኔታ ላይ ባለበት ማለት ነው። በኋላ ለምን ይጸጽተዋል ከእንትኑ በኋላ። ስለዚህ ሸሪዓው ይሄን ነገር አገናዝቦታል። አሁንም በደስታ ምክንያትም ይሄው ተሳስቷል ሰውየው። ከዚህ ከተሳሳተው በላይ ግን አላህ Subhanahu Wa Ta'ala ለኛ ደስተኛ ነው በመመለሳችን ማለት ነው። እንግዲህ ይሄ ትልቅ ቢሻራ የሚሰጥ ነውና ወደ አላህ ለመመለስም በሩ በጣም የተከፈተ መሆኑንና ብቻ እኛ ከልብ ሆነን እንመለስ እንጂ ሊቀበለን በጥሩ መልኩ ሊያስተናግደን ዝግጁ እንደሆነ ከነዚህ ሐዲሶች እንረዳለን ማለት ነው። አላህ Subhanahu Wa Ta'ala በሰማነው የምንሰራ ያድርገን። አላህ Subhanahu Wa Ta'ala ይግለጽልን። አላህ Subhanahu Wa Ta'ala ይክፈትልን የተውበትን በር። በተለይ በአሁን ሰዓት ባለንበት ጭንቅ ጊዜ ይህ ተውበት ያስፈልገናልና አላህ ከሚተውበቱትና የምር ወደ አላህ ከሚመለሱት አላህ ያድርገን። አላህ ሙኽሊሶች ከሚሆኑት አላህ ያድርገን። እስካሁን ስለ ኢኽላስ ተምረናል፣ ስለ ተውባ ተምረናል። አላህ ከምር ተውበተኞች ያድርገን፣ ሙኽሊሶች ያድርገን። ወደሱ አጠፉም አላጠፉም በማንኛውም ሐል ላይ ያለን ወደ አላህ Subhanahu Wa Ta'ala ከሚመለሱት ያድርገን ማለት ነው። አላህ ከሰምተው ከሚጠቀሙት ያድርገን። ከኛ ውስጥ እንደው ሸቅያ ያድርግብን። ሁላችንም በዚህ ስብስባችን እንደ አላህ ቁሙ መግፊረን ለኩም ተምራችኋል ተነሱ ከሚባሉት አላህ ያድርገን። هذا وصلى الله وسلم على نبينا محمد، والسلام عليكم ورحمة الله وبركاته.